አርበኛ ዘመነ ካሴ መራዊ ላይ ከሪፐብሊካን ኮማንዶ ጋር በተፋጠጠበት ዕለት እናቱ ጀብድ ሰርታለችም። ነገሩ እንዲህ ነው። ባለፈው ግንቦት 7 ቀን 2014 ዓ.ም ከመራዊ ከተማ በቅርብ ርቀት ላይ በምትገኘው ብራቃት በምትባለው የገጠር መንደር ውስጥ ቀይ ቦኔት ለባሽ ኮማንዶና መትረጊስና ስናይፐር የታጠቁ ኃይሎች ከበባ ያደርጋሉ። ይህ ኃይል ከበባ እንደሚያደርግ ስጋቻ የነበራቸው እነ ዘመነ ካሴም ቤት ውስጥ አላደሩም ነበርና በጠዋት ወደ እናቱ ቤት በማቅናት ላይ እያለ ነበርም ይህ ኃይል ከበባ እንዳደረገ ከቅርብ ርቀት ላይ ሆነው የተመለከቱትም። እነ ዘመነ ካሴን እንዲያፍን የተላከው ኃይል ለአንድ ዘመነ ካሴ ለሚባል ግለሰብ ሳይሆን ድንበር ሊያስከብር የሚሄድ ይመስል ነበር ይላሉ የመራዊና ብራቃት ቀበሌ ነዋሪዎች በአግራሞት ሲናገሩም። በአካባቢው የአማራ ልዩ ኃይልና ክላሽንኮቭ የሚባል መሳሪያ የሉም። ምክንያቱም አካባቢው በቀይ ቦኔት ለባሽ ኮማንዶና በመትረጊስና በስናይፐር ነበር የተሞላውም። በጠዋት ይህ እስከ አፍንጫው የታጠቀው ኃይል የአርበኛ ዘመነ ካሴን እናት ልጅሽን አምጪው በማለት ይጠይቋታልም። እርሷም ልጇ ተፈላጊ እንደሆነ ብታውቅም መነኩሴ ስለሆነች የአንገቷን መቁጠሪያ አውጥታ እየጸለየች ነበርና ልጇ በአካባቢው እንደሌለ ስለምታውቅ እኔ አላየሁትም አላውቅም ስትል ትመልስላቸዋለችም። ወዲያውም የመነኩሴና የመቁጠሪያ ምንነት የማያውቀውና በነፍሰ በላነቱ የሚታወቀው ይህ ኃይል የዘመነን እናት መቁጠሪያ ከአንገቷ ላይ በጉልበት ይበጥስባታልም። በአጋጣሚ ዘመነና አጃቢዎቹ ወደ ቤት በማቅናት ላይ እያሉ ኃይሉን አይተው ስለነበር ሁነኛ የማጥቂያ ቦታ እየፈለጉ ነበር ይላሉ ምንጫችንም። ከዚያም ነገሩ ተጀመረም። የመጀመሪያውን ጥይት ያፈነዳው አርበኛ ዘመነ ነበር ይላሉ በአካባቢው የነበሩ የዓይን እማኞችም። እነ ዘመነ ካሴ የያዙት ሁለት ክላሽ፣ አንድ መትረጊስና አንድ ስናይፐር ብቻ ነበርም። በርቀት በመትረጊሱ ሽፋን ሰጪነት በስናይፐር እያለሙ እየመቱ ይህንን ኃይል መሰንጠቅ ጀመሩም። ሁኔታው እንደከረረ የገባት የአርበኛ ዘመነ ካሴ እናት ከጓሮ የነበረውን የንብ ቀፎ በመድፋት ንቦች ኮማንዶዎችን እንዲነድፉ ታደርጋለችም። ወዲያውም ከውጭ በኩል በነ ዘመነ ክላሽና መትረጊስ ከውስጥ በንብ መንጋ ግራ ቀኙን መለብለብ ጀመረም። በዚህ ጊዜ ትላለች የዘመነ እናትም፣ ንቦች ወታደሮችን በብዛት መንደፍ ሲጀምሩ ከእኔ ከምንገልሽ ብር አምጪ በማለት ዩኒፎርማቸውን አውልቀው 2000 ብሬን ካስቀመጥኩበት አውጥቼ ሰጠዋቸውና ጠመንጃቸውን ጥለው በጓሮ በር ወጥተው ሄዱ ስትል ሁኔታውን በአግራሞት ትናገራለች። ወታደሮቹ ጥለውት ሄዱት በማለት የገለጸችው የዘመነ እናት ተጥሎ የተገኘው መሳሪያ ደግሞ አንድ ስናይፐርና አንድ መትረጊስ ሆኖ ሲገኝ ነገሩ አስቂኝ ሆኗል። ወዲያውም ከዘመነ የርቀት ተኩስ የተረፉት ወታደሮች የፊት ለፊት ውጊያ በማድረግ የዘመነን ታናሽ ወንድም በስናይፐር ትከሻው ላይ አልመው የመቱት ሲሆን የአካባቢው ፋኖዎችና አርሶ አደሮች ያለውን መሳሪያ በመያዝ ወደ ውጊያው ይቀላቀላሉ። በዚህ ጊዜ ሁለት ፋኖዎች ውጊያውን ከተጀመረ ከአንድ ሰዓት በኋላ የተሰው ሲሆን ከ50 እስከ 100 የሚሆኑ ቀይ ለባሽ ኮማንዶዎች ተሰውተዋል በማለት የሚናገሩት የዓይን እማኞችም የአካባቢው አርሶ አደሮች ጋቢና ነጠላቸው ለአስክሬን መከፈኛ በየቤቱ እየተገባ በጉልበት ተወስዶብናል በማለትም ይገልጻሉ። በጉዳዩ የተናደደው መንግስት በነጋታው ተጨማሪ ኃይልና ከመትረጊስና ከስናይፐር ከፍ ያለ መሳሪያና ብዙ ቁጥር ያለው ወታደር ይልካልም። ነገር ግን በነጋታው እነዘመነም በቦታው አልነበሩም። የአካባቢው ፋኖዎችና አርሶ አደሩ ግን ራሱን የበለጠ አደራጅቶ ነበር የጠበቃቸውም። በዚህም የዘመነ ካሴን ታላቅ ወንድም ቤት ከርቀት በተተኳሽ ቅንቡላ ሙሉ በሙሉ ያዋደሙ ሲሆን ዲሽቃ በመጠቀም ከርቀት ድብደባ ቢያደርጉም አርሶ አደሩ በክላሽ ለሁለተኛ ቀን ቀይ ለባሽ ኮማንዶዎችን እዚያው አፍኗቸዋል በማለት ይናገራሉ። ኮማንዶዎች ይባሉ እንጂ አንድ ሻለቃ አድማ ብተና ጭምር በዚህ ውጊያ ላይ ተሳታፊ እንደነበርም ለማወቅ ተችሏል። የአርበኛ ዘመነ ካሴ እናት ስትናገር በመጀመሪያ ሲመጡ ይህንን ያህል የከፋ ነገር ያደርጋሉ ብዬ አልጠበቅኩም ነበር። እነርሱም እኮ ልጆቼ ናቸው። እኔ ልጄን ለማትረፍ ነው እንጂ ይህንን ውሳኔ የወሰንኩት። አሁንማ እኔም የጀግና እናት ነኝ ስትል ተደምጣለችም።
አካባቢውን ከቦ የነበረው ኃይል አንድ ሰው የሚይዝ ሳይሆን ጠላት ሀገርን የወረረ የሚመስለው ሲሉ የነበረውን የኃይል ብዛት ያስቀምጣሉ። በቃ በአካባቢው የቀረ የመከላከያ ኃይል ያለ አይመስልም ነበር ሲሉም ሁኔታውን ገልጸዋል። የዘመንን ቤተሰቦች ቤት ከቦ ያደረው ኃይል ቤተሰቦቹ ቤት አለማደሩን ሲያውቅ ከእናቱና ወንድሞቹ ቤት በስተ ምስራቅ አቅጣጫ ያለውን ጫካ በእግረኛ ጦር ለመፈተሽ ጥረት ማድረጉንም ይናገራሉ። በአካባቢው የነበረውን ኃይል ሲናገሩም በአንድ አቅጣጫ 54 የመከላከያ ኮማንዶዎች፣ በሌላ በኩል ከ30 በላይ የልዩ ኃይል ዩኒፎርም የለበሱ ኦሮምኛ ቋንቋ ተናጋሪ የኦነግ ሰራዊት አባላት እንደነበሩ ያስቀምጣሉ።
ከሳምንት በፊት በአካባቢው የሆነውን ነገር ገጽታ ሲስሉ በዚህ መልኩ ነበር ይላሉ። ነገር ግን ለፍተሻ በሚል ወደ ጫካ ለማምራት መንገድ ከጀመሩ በኋላ ብዙም ሳይርቁ ዘመነ ካሴ ወደ እናቱ ቤት እየመጣ እያለ ፊት ለፊት መገናኘታቸውንም ያስታውሳሉ። ነገር ግን ይላሉ፣ ከዘመነ ካሴ ጋር የነበረው የፋኖ ህዝባዊ ኃይል አካባቢውን የወረረውን ቡድን መግቢያ እስኪያጣ ድረስ ጦርነት ከገጠሙ በኋላ ያለምንም ጉዳት ዘመነ ካሴ ይዘው መውጣታቸውንም ተናግረዋል። ተኩሱን የሰማ ሌላ ኃይል ዙሪያውን ቢከብም ዘመነና ከዘመነ ጋር የነበሩ የፋኖ ህዝባዊ ኃይል አባላት በአስገራሚ ጀግንነት ተዋግተው ከበባውን ሰብረው ይዘውት መውጣታቸውን በመረጃቸው ላይ አስፍረዋል። በዚህ ውጊያ በፋኖ ህዝባዊ ኃይሉ አባላት የደረሰ አንዳችም ጉዳት አለመኖሩ ነው የኢትዮ 360 ምንጮች የሚናገሩት። በውጊያው ዘመነ ካሴ መግደል ወይንም መያዝ ያልቻለው ኃይል ከዚህ በኋላ ነው ወደ ኋላ ተመልሶ የዘመነን ቤተሰቦችና የአካባቢውን ነዋሪ ማሰቃየት የጀመረው ይላሉ። ከእናቱ ቤት አቅራቢያ አቁሞት የነበረውን ፒካፕ መኪና በጥይት የደበደበው ይኸው ኃይል ከአካባቢው አርሶ አደር ፍቃድ ያለው ሁለት መሳሪያ መንጠቁንም ይናገራሉ። በዚህ ያልረካው ገዳይ ቡድን ዘመነ ካሴ መነኩሴ እናት ቤት በመግባት ልጃቸው እጁን እንዲሰጥ አድርጊ በሚል ማዋከብ ሲጀምሩ ያገኙት ምላሽ ግን የኔ ልጅ እጁን አይሰጥም የሚል መሆኑን አመልክተዋል። በዚህ የተበሳጩት የቡድኑ መሪዎች እያንቋሸሹ በምንኩስናቸው ላይ ጸያፍ ስድብ እንደሰደቧቸውና የመቁረቢያ ነጠላቸውን ሳይቀር ለአስከሬን መገነዣ ብለው እንደወሰዱባቸው ይናገራሉ። ቤት ውስጥ የነበረ ስኳርና ዱቄት ሳይቀር የዘረፈው ይኸው ቡድን ከመቀነታቸው ላይ የነበረውን 2000 ብር ቀምቶ መውሰዱንም አስታውቋል። ስድቡና እንግልቱ ብሎም ማንቋሸሹ የበዛባቸው መነኩሴ ከቤታቸው እንደምንም ወጥተው ጓሮ ገቡና የንብ ቀፎውን በገዳይ ቡድኑ ላይ መልቀቃቸውን ይናገራሉ። በአካባቢው የነበረው ኃይል ለጊዜውም ቢሆን ኑሮ ፈርቶ ጥሎ ቢሸሽም ነገር ግን ሙሉ በሙሉ አለመሄዱን የሚናገሩት አሁንም በአካባቢው በ7 ኪሎ ሜትር ራዲየስ ከልዩ ኃይል ጣና ብርጌድ እና ነበልባል ብርጌድ፣ ከፌዴራል 90 የሰው ኃይል፣ ከመከላከያ አራት ሻምበል ኮማንዶ አካባቢውን ከቦ እንደሚገኝም የኢትዮ 360 ምንጮች ተናግረዋል። አሁን ላይ የመከላከያ ኃይሉ በተወሰነ ደረጃ ቢቀንስም የጣናና ነበልባል ብርጌድ ግን እዛው በቦታው ላይ እንደሚገኝ ያመለከቱት። አዲስ አበባ ሙሉ በሙሉ በሚባል ደረጃ ወደ አፓርታይድ
You can't do this. You have to know that. I hope you
ኃይል የዘመነ ካሴ መነኩሴ እናት ሲያሰቃይ መክረሙን የኢትዮ 360
አርበኛ መሳፍንት ለብልጽግናዎች መልእክቱን ልኳል። ለሽብርተኞች እጅ አንሰጥም፣ ለወያኔ የተሳበው ምላጭ ለብልጽግናም ይደገማል። በእኔ የሚመራው የጎንደር ፋኖ ትጥቅ ለማስፈታት መታቀዱን ሰምቻለሁ። አትሞክሩት፣ አፍራችሁ ትመለሳላችሁ ብሏል አርበኛ መሳፍንት። ትናንትና ይፋ በሆነው የብልጽግና ሰነድ መሰረት ፋኖ እንዳደረጃጀት አማራ እንደ ሕዝብ እንዲዋረድ የሚያደርግ ትጥቅ የማስፈታት ዘመቻ እንደተጀመረ ያሳያል። በዚህም በሻለቃ አሰግድ መኮንን የሚመራው የሸዋ ፋኖ፣ በዘመነ ካሴ የሚመራው የጎጃም ፋኖ፣ በአርበኛ መሳፍንት ተስፋ የሚመራው የጎንደር ፋኖ፣ በጀነራል አሰን ከረሞ የሚመራው የወሎ ፋኖ ትጥቅ ለማስፈታት እንዲበተንና እንዲታሰር በብልጽግና የሽብር ሰነድ ተካቷል። በዚህም አርበኛ መሳፍንት ይህንን ምላሽ ሰጥቷል። ለሽብርተኞች እጅ አንሰጥም፣ ለወያኔ የተሳበው ምላጭ ለብልጽግናም ይደገማል፣ አትሞክሩት፣ አፍራችሁ ትመለሳላችሁ ሲልም መልእክቱን አስተላልፏል።